بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين، نبينا وأستاذنا وقدوتنا وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد። ውድ የተከበራችሁ አባቶቼ፣ ወንድሞቼ፣ እናት እህቶቼ፣ በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአብዛኛው ጾመኛ ናችሁ መሰለኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን አፍጥራችኋል። እንግዲህ በአላህ በሰጠን በሱ ፍቃድ ተራዬ ደርሶ በ4 ወር ከ15 ቀን ዛሬ አላህ አገናኝቶናል። እኔንም ከእናንተ ጋር ያገናኘን ጌታ፣ እናንተንም ከኔ ጋር ያገናኛችሁ ጌታ አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። በዚህ መካከል እንግዲህ በእነሱ ፕሮግራም ሳይሆን በአላህ ፕሮግራም ወደ ቀብር የሄዱብን ቤተሰቦቻችን፣ ጓደኞቻችን፣ ወዳጆቻችን ሁሉ አላህ ቀብራቸውን አላህ ያሳምርላቸው። ረውደቱል ሚን ሪያዲል ጀና አላህ ያርግላቸው። የተኙበት ቤት አላህ ብርሃን በብርሃን አላህ ያርግላቸው። እኛም ስንሄድ ቺን ዱንያ ስንለቅ አምሮባቸው ከሚሄዱ ባሪያዎቹ አላህ ያድርገን። እንግዲህ የምንማማራቸው ነጥቦቹ ሰፋ ቢሉም በተቻለ መጠን ለማሳጠርና የኢሻ ሰዓታችንን ሳነካ ኢንሻአላህ ትምህርታችንን እንጀምራለን። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆች ከምንም በላይ ከሚያቀራርባቸው ነገሮች አንዱና ትልቁ ከስበል ሐላል ወይም በላባችን የምንበላቸው፣ የምንጠጣቸው፣ የምንለብሳቸው ነገሮች ትልቅ የህሊና እረፍት የሚሰጡ ነገሮች ናቸው። ከስበል ሐላል በዚህ ዘመን ሐላሉና ሐራሙን ሳይሆን መለየት ሰው የፈለገው እንዴት አድርጌ ቆንጆ ገንዘብ አገኛለሁ ነው እንጂ ጭንቀቱ ሐላል ነው ሐራም ነው ብሎ የሚለየው አላህን የወደዱ ወደ አላህ የተቃረቡ ወንድሞችና እህቶች እንጂ መኪናው ከምንም ተገዛ፣ ፎቁ ከምንም ተሰራ፣ ዋናው ብሩ ይገኝ እንጂ ሐላሉ ነገር ብዙም አያሳስበውም። ይህ ማለት ግን ብዙን ጊዜ ይሄ ዘመን ይሄ ዘመን ሲባል ዘመኑም እንዳይጠፋ አላህ ያደረገው ዘመኑ ላይ ምርጥ ሰዎች ስላሉ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ሰዎችን ሁሉ ጠፋ ያለ ሰው መጀመሪያ የጠፋው እሱ ነው አሉ። ሰው ሁሉ ጠፋ አይባልም። እጅግ በጣም ደግሞ የቆሸሸ የሰው ሐቅ ኪሳቸው እንዳይገባ የሚፈልጉ፣ የሰው ላብ ገና ሳይደርቅ የሚከፍሉ፣ አላህ በሰጣቸው ኃላፊነት ቶሎ የሚሰጡ ምርጥ ወንድሞች ምርጥ እህቶችም አሉ። እነዚህ ሰዎች ሌሊትም ሲያለቅሱ የመጣን በላ ካለ፣ አገሪቷ ላይ የመጣ በላ ካለ እንኳን ያጠፋሉ። ይህ ማለት አንዳንድ ነገር እዚህ መድረኩ ላይ ወንድሞች የሚሆን ማንም ዑለሞቻችን ሲያስታውሱ አንዳንድ ነገር ሲናገሩ ሁሉም ነገር ጨለመ ማለት አይደለም። በእርግጥም አልቃሻዎች አሉ። የሰው ገንዘብ መጠስ ታስቀምጥባቸው እንቅልፍ የሚያጡ ሰዎች አሉ። አረባ ከገንዘቤን ውሰድ የሚሉ አሁንም አሉ። የሰው ሀቅ የሚያንቀጠቅጣቸው አሉ። አንዳንዱ አላህን ከማወቅ ነው። አንዳንዱ ደግሞ በተፈጥሮ የሰው ሀቅ የሚከብደው አለ። አሊፍ አያቅም፣ ABCD አያቅም፣ ምንም አልተማረም። ግን የሰው ሀቅ ሲባል ይደነዝዘዋል። የሰው ሀቅ ሲባል ያመዋል። የሰው ብር ሲባል ያመዋል። ተጠንቅቆ ነው ጉሮሮ ላይ እንዲገባ የሚፈልገውና አላህ ከምንም በላይ ከነሱ አላህ ያደርገን። ያው የሰው ገንዘብ እንድንጓጓ ያደረገን ለዱንያ ያለን ፍቅር ጣራ ላይ ስለወጣ ነው። ምክንያቱም የምናየው ጳውሎስ በኦክሲጅን የሚጠቀሙ ሰዎችን አይደለም። የምናየው በቱቦ የሚሸኑትን ሰዎች አይደለም። የምናየው የማያዩና ጆሮ የሰሙ መስማት የማይችሉ ሰዎችን አይደለም። ቀልቤ 00 መኪና ማየት ከጀመርኩ፣ 00 መኪና አዲስ መኪና ከማየት ከጀመርኩ በቃ ልቤ ብው ይላል። ትንንሾቹን ስላላየህ፣ ትልቅ ሊታዩ የሚገቡ ቦታዎችን ስላላየህ፣ ያም ባለማየታችን በቃ ከምንም ይምጣ ከምንም እችን ዱንያማ እንደዚህ ማለፍ የለብኝም ብሎ ይጨነቃል። ይህ ሲባል ግን ጥንቃቄ የሚያስፈልገው ነቢዩ ዓለይሂ ሰላቱ ወሰላም ዱንያ ትንሽ ናት ብለው ከስራ ግን አልቦዘኑም፣ እንዳትረሱ። እቺ ዱንያ እኮ ትንሽ ናት ብሎ አንዳንዱ እስከ 5 ሰዓት ተኝቶ ያለበትን ችግር የራሱን ችግር ወደ ሌላ ችግር ማምጣት ይፈልጋል። እሳቸው ከስራ አልቦዘኑም። ከልጅነታቸው ጀምሮ ስራ ላይ ችግር አልነበረባቸው። ምክንያቱም አላህ ወላ ተንሳ ነሲበከ ሚነ ዱንያ፣ የዱንያ ድርሻችሁንም እንዳትተው ነው ያለው። አላህ እንዳትረሳ ነው ያለው። ሰው መጣሩ፣ ዘዴ መፍጠሩ፣ ለመስራት የተለያየ ቴክኖሎጂ መጠቀሙ፣ ኮምፒውተር ላይ የተቀመጠ በደንብ አድርጌ እንዴት አድርጌ ነው ሀብታም ሆኖ ብሎ ዘዴ መፍጠሩ፣ ይሄ እኮ ትልቅነት ነው። ትንሽነት እጅን መዘርጋት ነው እንጂ የምትሰራው ስራ አዲስ ቴክኒክ አውጥቼ በአላህ እገዛ ትልቅ መሆን አለብኝ ሀብታም መሆን አለብኝ ቢል ችግር የለውም። ግን በአላህ እገዛ ለገንዘብማ ቃሩንም ሰጦትም የተናገረው ቆሻሻ ንግግር ነበረ። እኔ ይህን ገንዘብ እኮ አላህ የሰጠኝ ስለሚገባኝ ነው አለ። ይህን ገንዘብ የሰጠኝ አንዳንዱ የሚናገር አለ። እኔ የሁሉ ገንዘብ እኮ እንዴት እንዳመጧት እኔና አላህ ነው የምናውቀው ይላል። በቴክኒኬ፣ በብልሃቴ፣ በዘዴ ይላል። ኧረ እባክህ ተው። ከአንተ የበለጡ ይሄን ያሉ ሰዎች ነበሩ። ከነ ገንዘባቸው እስከ የውመል ቂያማ እንዲሰምጡ አላህ አድርጓቸው። በቴክኒክ የሚባል የለም። ሁሉም ነገር ያለው ላ ሐውለ ወላ ቁወተ ኢላ ቢላህ። ብልሃትም ኃይልም ያለው በአላህ ብቻ ነው። በአንተ ቴክኒክ ቢሊዮነር መሆን አትችልም። በአንተ master ደግሞ በአንተ ትልቅ መሆን ደግሞ ከወፍጮ ቤት ላትወጣ ትችላለህ። ጤፍ ተሸከም ሊልህ ይችላል። በአላህ ነው ያለው። ስለዚህ ሐላል ከስብ ላይ ልዩ ጉጉት ማድረግ ያስፈልጋል። ልክ ዑለሞች እንዳሉት ሐላልን ከስብ የሚበላን ሰው ከምንም በላይ በራሱ ላይ መረጋጋት አላህ ይሰጠዋል። ያኒ ጦማኒነት ሰኪነቱል ቀልብ አላህ ይሰጠዋል። ይረጋጋል። ሁሌ የተረጋጋ ሰው ነው። ከዛ በላይ ደግሞ ሐላልን የሚበላ ሰው ልቡ ለስላሳ ነው። በሰው ችግር ይጨነቃል፣ በሰው ሞት ያዝናል፣ በሰው ህመም የሆነ ጥረት ያደርጋል። በቃ ለሰዎች ይጨነቃል፣ ድርቅናም የለውም። ከምንም በላይ ደግሞ ሐላልን የሚከስብ ሰው ዱዓውን አላህ ይቀበለዋል። በኖርነው ቁጥር የተለያየ ሐጃዎች ይመጣሉ። በነዛ ሐጃዎች ዱዓ ይፈልጋል። ያለ ዱዓ የሚፈታ ነገር የለም። ዱዓውን አላህ ሙስተጃብ ያደርግለታል። የዚህ አይነት የሚንቀሳቀሱ በላባቸው የሚበሉ ሰዎች ምን ጊዜም እዚህ ምድር ላይ ቀና ብሎ መሄድ ያለባቸው እነዚህ ሰዎች ናቸው። አንተ አንቺ በጥረትሽ የምትኖሪ፣ በተቃራኒ ባልሽ በወር ደሞዝ እየተሯሯጠ የኮሚሽን ስራ እየሰራ ትንሽ ሱቅ እየከፈተ የቤት ኪራይ ለመክፈት እየታገለ ትምህርት ቤት ለመክፈል እየታገለ የኖረ ባልሽ ይሄንማ ቤት ሲገባ እግሩን እጠቢው። አንቺ ነሽ ትልቅ ባል ያለሽ። ከዚህ የበለጠም ዱንያ ላይ ትልቅ ሰው እኮ የለም። ሐላሉን እየከሰበ ዳቦ ይዞ የሚመጣ ባል፣ ሐላሉን እየከሰበ ዳቦ ይዞ የሚመጣ አባት፣ ሐላሉን እየከሰበ ቤተሰቦቹን የሚመራ ወንድሜ፣ አንተ ትልቅ ሰው ነህ። ትንሽ ሆንክ እንዳይመስልህ። ተሯሩጬ ተሯሯጥ፣ አብሽር፣ ቀና ብለህ ትሄዳለህ። G+2ን ባታወርሳቸው እስልምናን ታወርሳቸዋለህ፣ ሐላል ታወርሳቸዋለህ። አባትህ እኮ ታጋይ ነበር ትባላለህ። ሐላልን ለመፈለግ አባትህ እንዴት ታጋይ ነበር ትባላለህ። የዛንም ሲቀማ እዚህም ሲያስለቅስ የነበረ ደግሞ ዝም በል የህዝብ ገንዘብ በልቶ አባትህ ትባላለህ። እናውቀዋለን እኮ አባትህ የሆነ ጊዜ ከሆነ ሰው ስትጣላ ትሸማቀቃለህ። አባትን አላቆምና ነው ስንት ሰው አስለቅሶ ይህን ገንዘብ እንዳመጣው ትባላለህ።
አባትም ከአላህ ጋር ተጋጭቶ ነው የሄደው። በሚያሳዝነው መልኩ አባትም የሰው ሐቅ ይዞ ነው ደግሞ የሄደው። ስለዚህ ታግለን የምንኖር ሰዎች፣ እየተፍጨረጨርክ የምትኖር ሰው፣ አንተ ሁሌ እኮ ፊትህ ኑር ነው፣ ቀልብህ ኑር ነው። ሁሌ ደስተኛ ነህ። ያለበትን ጸጋ እንዳትረሳ። ያንተ ቤት ወጥ ነው የሚጣፍጠው፣ ያንተ ቤት ምግብ ነው የሚጣፍጠው። እኔ ግራ ገባኝ፣ እንደው አልብቃቃለኝ እኮ እንደው። ያው አንዳንዱ ሲጠየቅ እንዴት ነው የምንኖረው? እኔ እንዴት እንደምኖር አላውቀው። አንዳንዱ በአስማት ነው ይላል፣ አንዳንዱ በረህመቱ ነው ይላል፣ አንዳንዱ ደግሞ እኔ አላውቀውም ወላሂ ይላል። በቃ ደሞዙ 14 ሺህ ብር ነው፣ የቤት ኪራይ 20 ሺህ ብር ነው የሚከፍለው። እንዴት ነው የኖረው ታዲያ? በረህመቱ ነው የኖረው። ብዙ አይነት ኑሮ ያለ አለ። ወላሂ አንተ ትልቅ ሰው ነህ። የማንም እንባ ያልገባብን ህይወት የምትኖር ከሆነ ቀና ብለህ ትሄዳለህ። የሰው ቤት ለቅሶ ቤት ስትሄድ ቀና ብለህ ትሄዳለህ። ምንም የምትሸማቀቀው ነገር የለማ። ውስጥ ምንም ነገር የለም። ያስለቀስከው ሰው የለም። የሚያገላምጥ ደሞ መጣ የሌባ አትባልም። አንተ ጥረነዋ የምትኖረው የቻልካትን ያክል እየሞከርክ ነው ያለው። እዛ ስትሄድ እዚህ ጋር ዳቦ ቤት ስትከፍት እምቢ ሲልህ ስጋ ቤት ስታደርገው እምቢ ሲልህ ኪዮስክ ስታደርገው እንዴት ያምራል! ይሄ ህይወት ማለት እኮ ይሄ ነው። ገንዘቡም አይጣፍጥም እንጂ እንዲህ ካልሆነ አሜሪካን ግቢ የደከምከው ገንዘብና ከአሜሪካ የተላከልህ ገንዘብ እኮ አንድ አይደለም። ከአሜሪካማ ሲላክልህ ኡማውን ሁሉ ነው መጋበዝ የምትፈልገው። ምን ልጋብዝ ትለዋለህ። በቃ ጥብስ ይሁንልህ ቅቅል ይሁንልህ ትለዋለህ። አሜሪካን ግቢ ሄደ ጥረት አድርገህ የደከምካት ሳንቲም ግን ትቋጥራታለህ። ቆይ እስቲ ይሄ ለእንትን ይሆናል ትላለህ። ይሄ ለእንትን ይሆናል። ልክ ደሞዝ ሲመጣ መድበከው የለም ገና 25 ላይ አይደለም የምንመድበው ለቤት ኪራይ፣ ለትምህርት፣ ለወተት ምናምን ብለህ ስላልደከምክበትና የደከምክበት ገንዘብ አንድ አይደለም። ስለዚህ ሐላል ከስብ ላይ የሆኑ አካሎች ስለቆሸሹ እንዳትቆሸሽ፣ የሆኑ አካሎች ኪሳቸውን ስላሳበጡ አንተ አይመለከትህም። አንተ ግን ትልቁን አንቺም የዚህ አይነት ባል የሰጠሽ የዚህ አይነት ወንድም የሰጠሽ ሴት ታድለሻል። የጓደኛሽን ባሏ የገዛላት መኪና እንዳታይ፣ እሱና አላህ ነው የሚያውቁት። ያንቺ ከመኪና በላይ ባልሽ ትኩስ ዳቦ ይዞልሽ መጥቶልሻል። የሐላል አብሽር ባለቤቴ በይው። የዱንያን ረሃብ እንችለዋለን፣ የአኺራን እሳት ግን አንችለውም በይው። አብሽሪው። ዛሬ ብንቸገር ነገ ኢንሻአላህ ደግሞ እናገኘዋለን። አብሽር ባለቤቴ በይው። የዚህ አይነት ባል አላህ ሰጦሽ ነው ደግሞ። አረ ምን ቺስታ ነው የምትለው? ቺስታ ነው እያሉ የሚያባሩ አሉ። እና አባረሽ ልትሄጂ ነው። ባሪያ የሚያደርግሽ ባል ነው እንዴ የምታደርጊው? ይሄ እኮ ትልቅ ባልሽ ነው። ለባለቤቴም ለልጆቼም ሐላል ይዤ እየመጣ ያለ ወንድምሽ የልጆችሽ አባት አብሽር በዩ። ባንቺ አብሽር፣ በቤቱ ሰኪና፣ በቤቱ ፍቅር አላህ የሚገርም ያላሰብነው ነገር ይመጣል። ደግሞ ይመጣል። ለምንድን ነው የማይመጣው? ዱንያ ትመጣለች እኮ ግን ሰብር ያስፈልጋል። ሰው መቼም አልሰብርም ካለ እኮ በትንሿ ነገር ይወድቃል። እንኳን ያለ በትንሽ አላያችሁም? አንዳንዴ መኪና ዘጋብኝ ተብሎ ሁለት ሾፌሮች ሲጣሉ 30 ዓመት ጠብ ያላቸው ነው እኮ የሚመስሉት። እስቲ ውረድ፣ ልብ ካለ ውረድ፣ አንተ የሚል ውረድ ይባባላሉ። እነዚህ ሰዎች ስትጠጋ ትተዋውቃላችሁ ብትላችሁ ኧረ ወላሂ አላውቀውም ነው የሚሉ። ዘጋብኝ ብሎ ለሰከንድ ሰብር አጥቶ ሰው ሲደባደብ ታየዋለህ። በዚህ ምክንያት እኮ ሰበር ዜና ተብሎ እኮ ቀርቧል እኮ። ለደቂቃ ስለዘጋበት ሽጉጥ አውጥቶ ገለዋል። ለደቂቃ ሰብር አጥቶ ማለት ነው። እንደው የሚገርም የሰው ልጅ እኮ ባህሪያችን። ስለዚህ ሐላል ላይ ያለን ወንድሞች ቀናበል ቀናበይ፣ ቤትሽ በሐላል የተሞላ እህቴ ቀናበይ፣ ትዳርሽ ያማረው ያንቺ ነው። ልጆችሽ ቀና ብለው ነው የሚያድጉት። ይሄንን ነው በጣም ማሰብ ያለብን። ለምን ሁላችንም ጭንቀታችን ሐሳባችን ሁሉ ዱንያ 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 ብቻ ስለሆነ ሐምና ገም ጠዋትና ማታ ጭንቀታችን ይሄ ስለሆነ ማሰቡ መጣሩ ጥሩ ቢሆንም መጠንቀቅ ግን ያለብን ለዚች ዓላማ አልተፈጠርንም። አንድ ሰው በምድር ላይ አለ የሚባል ዱንያ ቢኖረው success ሆነ አይባልም። ይሄ ልጅ እኮ በዱንያ የተሳካለት ነው ተብሎ አይጠራም። አንድ ሰው ተሳካለት ያለው አላህ ነግሮናል። فمن زحزح عن النار وأدخل الجنة فقد فاز።
ከእሳት አላህ የጠበቀው ሰው፣ ጀነትን አላህ የወፈቀው ሰው ስኬታማ ማለት እሱ ሰው ነው አለ አላህ። ስኬታማ የሚባለው ይሄ ሰው ነው አለ እንጂ ዱንያ ትልቅ ስለያዘ ተሳካለት አይልም። ስለዚህ ወደ ሌላ ነጥባችን ከመግባቴ በፊት ሐላል ከስብ ላይ ያላችሁ ወንድሞቼ በርቱ። አላህ ስብሓነሁ ወተዓላ ባላሰባችሁት መልኩ በረካውን አላህ ያወርድባችሁ። ትልቁ ነገር በረካ ነው። አላህ በረካውን ያወርድባችሁ። ጥረታችሁን ቀጥሉ፣ የቻላችሁትን ቀጥሉ። አላህ ያለው ጊዜ ይሳካል። ካልተሳካም ለዛኛው አገር አስቀምጦልህ ነው። ውስጥ ሳያዝን ቤትን እየጠበክ የቻልከውን ያክል እያደረክ ነው መሄድ ካንተ የሚጠበቅብህ። እንግዲህ ሌላው በዚሁ ነጥብ የምናነሳው ሁለተኛው ነጥባችን አንድ ሰው ለቤቱም ይሁን ለአካባቢው ጥሩ መሪ በሆነበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ሰባት አይነት ሰዎችን አላህ የውመል ቂያማ ከአርሽ ጥላ ስር ያደርጋቸዋል ብሏል። ሰብዓቱሁም ዩዚልሁም ላሁ ፊ ዚሊ የውመ ላ ዚለ ኢላ ዚሉ። አሁን ሰባቱን ላብራራ አይደለም። ከነዚህ መካከል አንዱ ፍትሃዊ መሪ ነው። ጥሩ የሆነ መሪ ነው። ይሄን ለምንድን ያነሳሁት? አንዳንዴ ሞባይል ሰርቆ የሚሄድ ብቻ አይደለም ሌባ፣ ወንበር ላይ ተሽከርክሮ ደግሞ በ30 ብቻ payroll ፈርሞ ደሞዝ የሚቀበል አለ። በብዙ መስሪያ ቤት የምታየው፣ የትም መስሪያ ቤት ስትሄድ ተቸግረ ነው የምትገባው። በ confidence በ30 payroll ላይ ይፈርማል፣ 40 ሺህ 50 ሺህ ይወስዳል። ሰው ሁሌ ግን እዛ ቤት እያለቀሰ ነው የሚወጣው። አንደኛ በየትኛውም መስሪያ ቤትና በየትኛውም ሂደት መሪ ስንሆን የምታገለግለው እናትህን ነው ወይ አባትህን ነው ወይ ወንድምን ወይ እህትህን ነው። ሌላ ሰው አይደለም የምታገለግለው። በየሄድክንበት ሁሉ ህዝቡ የሚፈልገውን ፍላጎት በስብሰባ ነው እየጨረስን ያለ ነው። እዛም ስትሄድ ስብሰባ ናቸው ይባላል፣ እዚህም ስትሄድ ስብሰባ ናቸው። በስብሰባ ደሞዝ ይበላል እንዴ? አሁን ስብሰባ ነው የሚያስፈልጋት እቺ ሀገር። አንድ አሮጊት አንድ ጉዳይ ለመጨረስ 15 ቀን ትመላለሳለች። ይሄ በላ አይደለም። አሮጊት ቤቷ ድረስ ነው እንጂ ሐጃዋ መውጣት ያለበት። እነ ዑመር ኢብኑል ኸጣብ መሪ በሆኑበት ጊዜ ደግሞ ስናይ ከኩራት የራቁ፣ ማታ ማታ የሚጠብቁ፣ ምጥ ያዛት ሴት ድንገት የውመል ቂያማ አላህ ፊት እንዳትጠይቀኝ ብሎ ማታ ማታ የሚከታተሉ፣ አስቤዛ የሌላቸውን ከመጋዘን ሄደው ዑመር ኢብኑል ኸጣብ አስቤዛ ይዘው ራሳቸው ዱቄት ተሸክመው የሚያመጡ፣ የእውነትን አመራር ያሳዩ፣ እንኳን payroll ላይ ሊፈርሙ ይቅርና ደሞዛቸው ላይ payroll ላይ ሊፈርሙ ይቅርና ልብሳቸው ላይ ጨርቅ በጨርቅ ላይ ደግሞ ሰውነታቸውን ሸፍኖታል። ዑመር ኢብኑል ኸጣብ ተመሪዎቹ እስኪደነግጡ ድረስ ፍራሻቸው ሲነሱ የኬሻ ምልክት ደግሞ ይታይባቸው ነበረ ከእንቅልፋቸው። ዛሬ master ያዘ ተብሎ ይመደባል። ሲያናግሩት በጥቁር ወንበር ላይ ይሽከረከራል። ምን እንደሰራ ማታ ከአላህ ጋር ቢተሳሰብ እዳን ያለበት እንኳን የሰራው ሊኖረው ይቀርና ገና ያልጀመረው ብዙ ስራ ይኖርበታል። ስለዚህ በየትኛውም አጋጣሚ እዚህም የተሰበሰብነው ይህን ፕሮግራም የምንከታተል ዓለም ላይ ያለ ሰው ለሰዎች መሪ በምንሆንበት ጊዜ ሀጃቸውን እኮ ሄደ ነው መጨረስ ያለብህ። ለዚህ ነው እኮ እንኳን ይህ አይደለም አንድ ሰለፍ አንድ ሚስኪን አንኳኩቶ ቤቱ ገንዘብ ርቦኛል ተቸግሬያለሁ ብሎ ረዳው። ጠየቀው። ሲጠይቀው በደንብ አድርጎ ሰጠው። ከዛ በጣም ስቅስቅ ብሎ አለቀሰ። ሚስቱ ደነገጠችና እንዴ ሳታስብ ሰጠውና አይደል ያለቀስከው አለችው። ሳታስብ ሂሳብ ሳትሰራ አይደል ገንዘቡ ሰጠ ያለቀስከው አለች። አረ ወላሂ አይደለም አላት። ታዲያ ምን አስለቀሰ ከሰጠ በኋላ አለች። አይ ሄጄ መስጠት ሲገባኝ ወንድሜ እስኪጠይቀኝ በመጠበቄ ነው አለ።
የወንድሜን ችግር ሄጄ መሸፈን ሲገባን፣ እያንኳኳ መጠየቅ ሲገባን፣ ቤቴ ድረስ መጥቶ እስኪያንኳኳ በመጠበቄ ለዚህ ነው ያለቀስኩት። ስለዚህ መሪ በምንሆንበት ጊዜ ገና ስራ አልተጀመረም። እቺ ሀገር ገና ብዙ ስራ ይጠብቃታል። እኛ እንጂ ያልተለወጥነው እቺ ሀገር ወዴት እየሄደች ነው? ምን እቺ ሀገር ምርጥ ሀገር ናት እኮ፣ እኛ ነው ምርጥ ያልሆንነው። ዝናቧ ምን ያህል ያምራል፣ ፀሐይዋ እንዴት ያምራል። ሰው ለእረፍት ኢትዮጵያ እየመጣ አይደል? አሜሪካን ተቃጠልኩ፣ ሳኡዲ ላይ ተቃጠልኩ እያለ ኬክ የሆነ አየር ነው ያለን። ምን ችግር አለው? ኬክ የሆነ ሰው እንጂ የጠፋው ኬክ የሆነ አየር እኮ አለ። ምን ጠፋ? መች ሰራን? መቼ መሬቱን ነካ ነው? ከአዳማ አሰላ ስትሄድ፣ ከአሰላ ባሌ ስትሄድ፣ ከወልቂጤ ጅማ ስትሄድ መሬቱ መች ተነካ? እያንዳንዱ ገና እኮ ይጠብቀናል መሬቱ። ገና ቁጭ ብሏል እኮ፣ ድንግል መሬት ነው እንዳለ ያለው። ስለዚህ በየትኛውም አቅጣጫ መሪ ስትሆን ከቤተሰብ ጀምሮ ፍትሃዊ ነው መሆን ያለብህ። ቤት ፍትሃዊ ስትሆን መስሪያ ቤትም ፍትሃዊ ነው የምትሆነው። ሳትሰራ እንዳትበላ። አይ እኔ የሚቆጣጠረኝ የለም ካልክ አላህ ይቆጣጠራል። ቅድም የተባለውን ገንዘብ አንተም ዝም ብለህ እንዳትበላ፣ ባልሰራው ላይ payroll ላይ ሄደህ እንዳትፈርም። ስራህን በደንብ እንደውም ጨምረህ ነው መስራት ያለብህ። በእኔ የተነሳ አንድ ሽማግሌ አንድ አሮጊትን ያለውበት መስሪያ ቤት መድከም የለበትም ነው ማለት ያለብህ። የየትኛውም ሰው ይሁን እያንዳንዱ ጎረቤቶቻችን፣ ሰፈሮቻችን ያሉ ወንድሞቼ እና እህቶቼ አንድ እናት አካባቢ ላይ ስትኸድማት ጡት ባታጠባትም ባታጠባህም አንተን በአይን ግን አሳድጋለች። ልጄ ደህና ዋልክልኝ እያለች ነበረ። እቺን ሴትዮ ነው እኮ የምትኸድማት። ቁጭ ብለን ወንበር ላይ የምንሽከረከር ከሆነ ምን አይነት ዲግሪ ነው ያዝከው? ምን አይነት master ነው ያዝከው? ነቢዩ ዓለይሂ ሰላቱ ወሰላም የተኙበት እኮ ጊዜ የለም። قم الليل إلا قليلا የተባሉት፣ ሌሊቱን ቁም ትንሽ ተኛ ነው የተባሉት። እነ ዑመር ኢብኑል አብዱልአዚዝ ድሃ እስኪጠፋ ድረስ ዓለምን መርተውታል። አንበሳና በግ አብረው እስኪኗኗሩ ድረስ መርተውታል። እኛም ትንሽ ቦታ፣ ዛሬ ትንሽ የሚባል የለም። ከቀበሌ ጀምሮ ያለ ሰው ዝም ብለህ ደሞዝ አትብላ፣ አይጣፍጥም ምግቡ። አንተ ያልጣፈጠ ድንገት ባለቤት ጋር የምትጣላው ጨው ለምን አልጨመርሽም ወጡ ላይ ትላለህ። መጀመሪያ ስራ ላይ ጨው ስለሌለው ነው። ስራ ላይ ጨው ስለሌለው ለዛ ነው ወጡ ያልጣፈጠ። የማይገባን ደሞዝ ወስደህ ነዋ። ሰው ከድመ ሸኝተ ቢሆን ደግሞ ወጡ እንዴት ይጣፍጣል መሰለ። የሐላል ብር ሁሌም ጣፋጭ ነው። ለዚህ ነው ኢማሙ ሻፊ አንድ ቤት ገብተው ያልተለመደ ምግብ በደንብ አበላል በሉ። ሲበሉ የጋበዛቸው ሰውዬ በጣም ደነገጠና እንዲህ ይህን ነገር መጠየቅ አለብኝ አለ። ለምንድን ነው የዚህ አይነት አበላል የበላው የበሉት ብሎ ሲጠይቃቸው ኢማሙ ሻፊ አይ እንደው የዚህ ሰውዬ ከስብ አውቀዋለሁ አሉ። ሐላልነቱን ስላረጋገጥኩ ነው በደንብ አድርጌ እንደዚህ የበላሁት ነው ያሉት። ስለዚህ ሐላል ከስብ ላይ ማናችንም መጠንቀቅ አለብን። በደሞዝም እንኑር በየትኛውም እንኑር ስራዬ ነው ከተባለ ያንን ስራ ጠብቀ የመስራት ግዴታ ይኖርብሃል። ከዚህ ውጪ ደግሞ ስራ ላይ ደግሞ መጠንቀቅ ያለብን ኢስላም አንድ ሰው ስታሰሩ ላቡ ሳይደርቅ ስጡት ነው የሚባለው። አንዳንዱ የቀን ሰራተኛ የሚያሰቃያለ 250 ብር ለመክፈል 300 ብር ለመክፈል ሲሰባሰብበት 10,000 ይመጣበታል፣ ሞባይል ያጠፋል። በቀን ሰራተኛ ሰኞ ሽሮ እየበላ፣ ማክሰኞ ሽሮ እየበላ፣ ሮብ ሽሮ እየበላ ያለ እንደውም ምሳውን አንተ ጋብዘው ነበር እኮ ይሄን ገንዘብ መስጠት ያለብህ። ላቡ ሳይደርቅ መስጠት ሲገባው በሞባይል ደግሞ የሚያሰቃያለ ስልክ ባለማንሳት። ማንኛውም ሰራተኛ ሹክረን ተብሎ ቢቻል ቶሎ እንደጨረሰ ቶሎ መክፈል ያስፈልጋል። ይሄ ነው ከኛ የሚጠበቀው። ሌላው ማህበረሰባችን ላይ ካሉ ትልቁ ችግር ደግሞ ምንድነው? አንዳንዱ ስለ ስራ ስታነሳበት ባከኔ ስራ ብዙ እንዳልሰራ ያደረገኝ እንደው ሲህር ተደርጎብኛል ይላል። ማን ያደረገብህ? ማን አይቶ ነው አንተ ሲህር የሚያደርግብህ?
ገና የ10,000 ብር ሱቅ ይከፍትና ምን ነው ሲባል እባክህ እንደው ሲህር ተደርጎብኝ ነው እኮ ሱቅ የከፈትኩት ይላል። ባጃጅ ገዝቷል፣ ሲህር ተሰርቶብኝ ነው ይላል። ማን ነገር ይሄንን? የሆኑ ቤቶች ሲገባ ደግሞ በሚያሳዝን መልኩ ቁርአን ሲቀራባት ሲህር እንደተሰራበት ተናገር ይባላል። ቁርአን ሲቀራ የተናገረው ሁሉ እውነት ነው እንዴ? ቁርአን ሲቀራ ጅኒው የተናገረው ሁሉ እውነት ነው የሚል አለ እንዴ? የለም እኮ። السحر الحق፣ ሲህር ሐቅ ነው አለ። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ነው ያሉት፣ ሲህር ሐቅ ነው ብለውናል። ግን ቤተሰብ ከቤተሰብ፣ ወንድም ከእህት፣ እህት ከወንድሟ፣ ባል ከሚስቱ፣ ሚስት ከባል ሄደን ስናስቀራበት ባለቤትሽ ሲህር ተደርጎበታል። በማን? በአማቾቹ፣ በሚስቱ፣ በባል ተብሎ ይነገራል። ማን ይህን ሐቅ ብሎ የነገረን? ሳሂሮች ምንጊዜም አንድ የሆነች እውነት ከያዙ 99 ውሸት እንደሚዋሹ ነብዩ ነግረውናል ዓለይሂ ሰላቱ ወሰላም። ባልሽ ነው የሰራብሽ፣ ሚስት ናት የሰራብሽ ሲባል ምንም የማታውቅና ምንም የማያውቅ ሰው ይሄን ሞራል ለማምጣት ምን ያህል ይቸገራል? ቤተ ዘመድ ሁሉ ይበተናል። በቃ በምንስ ሞራል ነው አንድ ሚስት ባሏ ላይ የምታሰራው? እንደው አንድ ባል እንዴት አድርጎ ነው ሚስቱ ላይ የሚያሰራው? ምክንያቱም ሲህር የሚባለው ነገር እኮ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ اجتنبوا السبع الموبقات أو محلكات ብለዋል እኮ። ሰባት አጥፊ የሆኑ ወንጀሎችን ተጠንቀቁ ብለዋል። الشرك والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي يوم الزحف ብለው ተናግረዋል። በአላህ ላይ ማጋራት፣ ሲህር፣ ወለድ መብላት፣ የየቲሞችን ገንዘብ መንካት፣ በጦርነት መሸሽ ብለው ሰባቱንም ነግረውናል። ሁለተኛ ደረጃ ራሱ ያስቀመጡት ሲህር ነው። አሰራብኝ አሰራችብኝ መረጃ ኬት ነው? ወንድምህን እኮ ይሰብረዋል። ምንም ያላደረገ ወንድም አደረገ ሲባል ይሰብረዋል እኮ። ምንም ያላደረገች እህት ቢነገራት ይሰብራታል። አንድ ጠንቋይ፣ የመንደር ጠንቋይ አጭበርባሪ ሄዶ ስለተጠየቀ የሰራባት ይሄ ነው፣ ባለቤቷ ነው፣ ሚስቱ ናት ብሎ ስለተናገረ በፍጹም ሐቅ ሊሆን አይችልም። በፍጹም። ይሄ ማህበረሰባችን ላይ የገባ በሽታ ነው። ቤተሰቦቻችንን በጣም የሚረብሽ ዜና ነው። አንተ አድርገብኛል ብዬ ስነግርህ ምንም አስበው የማታቅ ሰውዬ ዱንያ ሁሉ ነው እኮ የሚጨልምብህ። ክብር አላህ የሰው ልጅ አላህ ከሰጠው ትልቁ ሸረፉ እኮ ክብሩ ነው። ባልተረጋገጠ ነገር ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢያኩም ወዘን አሉ፣ አደራችሁን ከጥርጣሬ አሉ። ፈኢነ ዘን አሉ፣ ጥርጣሬ አሉ፣ አክዘቡል ሐዲስ የውሸት ወሬ ነው አሉ። ያው እስካሁን እንግዲህ ሁላችንም እንደምናውቀው እኔ ጠንቋይ ነኝ የሚል ሰው የለም። ጠንቋይ ቤትም የሚሄድ ሰው ደግሞ ጠንቋይ ቤት እየሄድኩ ነው ብሎ አይደለም የሚለው። ምንድን ነው የሚለው? ሸኽ ቤት እየሄድኩ ነው ይላል። አየው ማሊያውን ሲቀይር ወልይ ጋር ሄጄ ነው ይላል። የአንተ ወልይ እናትህ ናት። ምንም ወልይ አያስፈልግህም። እናትህ ካለች፣ አባትህ ካለ፣ አሮጊት ካለ፣ ሽማግሌ ካለ አንተ ሌላ ረዳት አያስፈልግህም። ለዱርዬ ትሰጣለህ እንዴ ብርህን? ጋርዶ የተቀመጠ ግብር የሌለበት ባት የሌለበት ጠንቋይ ጋር ትሄዳለህ እንዴ? ግራ የገባ ወንድም አለ፣ እሱ ዱዓ ካረገልህ ሙስተጃብ ነው። ግራ የገባት እናት አለች፣ ሄደህ ግንባሯን ሳሚያ፣ እሷ ጋር አስደስታት፣ አላህ ፈታ ያደርግልሃል። ወልይ ናቸው፣ ሄደህ ተጠጋቸው። የለም አንተ ወልይ ነህ፣ ማን የከለከለ አንተ ወልይ ለመሆን? እንሰግዳለን ወልይ ነን፣ እንጾማለን ወልይ ነን። ወልይ ነን ብለን አንፎክርም፣ ግን የአላህ ጠላት አይደለንም። የአላህ ጠላት መጥቶ ይሻ ይሰግዳል እንዴ? ከሱ ጠላትነት ለመውጣት አይደል እንደዚህ ቤት የተሰበሰብነው? ወልይ የሆነ የሚጠመጥምና የሆነ ነገር ይዞ የሚሄድ እንዳይመስልህ። አንተ ራስ ወልይ ለመሆን ማንም አይከለክልም። ሐቅ ብላ በሐቅ ኑር፣ በሐቅ አኑር። በቃ ወልይ ነህ። ወልይ ማለት ምን ማለት ነው? ድንገት የሆነ ታፔላ እንዳሰጡት ምንድን ነው? የአላህ ወዳጅ እኮ ማለት ነው። እና የሆኑ ሰዎች ብቻ ናቸው እንዴ የአላህ ወዳጅ? ይሄ ሁሉ ጠላት ነው? ምንም ጠላት አይደለንም። የአላህ ወዳጅ ነን ሁላችን። ስለዚህ በእህቴ የተሰራው በወንድሜ የተሰራው የሚል ማረጋገጥ ያስፈልጋል።
በአንድ ቤተሰብ ትንሽ ዱንያ ሲያገኙ ሲያምርባቸው ይህን ቤተሰብ ለመበተን የሚፈልጉ ሰዎች አሉ። ሸይጣን ይሰውልበትና ምግቡ ላይ ጥርጣሬ ይጀምራል። ጃኬቱ ላይ ጥርጣሬ ይጀምራል። ሲተኛ ጥርጣሬ ይጀምራል። ይሄ ሸይጣን የተጫወተብህ ወንድሜ፣ ይሄ ሸይጣን የተጫወተብሽ። إن الشيطان كان ضعيفا ያለው ሸይጣን ጠላታችሁ ደካማ ነው ያለው። ለሸይጣን ደስታ ቤታችን መበተን የለበት። ይሄ ሁላችንም ጥንቃቄ የምናደርገው ጉዳይ ነው። ስለዚህ የመጨረሻው በዚች የተላለፈችው ሐዲስ ሁላችንም ጥንቃቄ ያስፈልገናል። እሱ ምንድነው? ጥርጣሬን አደራችሁን ያሉት ማን ያለው? ነቢዩ ዓለይሂ ሰላቱ ወሰላም። አደራችሁ እንኳን ይሄ በህይወታችን በላይፋችን ይቅርና በሰው ልጆች ህይወት እንኳን ያልተረጋገጠ ወሬ እንዳናወራ ነው የከለከሉ። አደራችሁ መጥፎ ጥርጣሬን ያሉ። በጣም ጥንቃቄ ሁላችንም ያስፈልገናል። ያለበለዚያ አራት ወልዶ፣ አምስት ወልዶ፣ ሶስት ወልዶ፣ አንድ ወልዶ ሊጋቡ ያሰቡት ሁሉ ይቅርብሽ ይባላል ባልተረጋገጠ ወሬ። ስለዚህ እዚህ ውስጥ ያለን ሰዎች ተቀምጠን ማውራት መተራረም ያስፈልገናል። እዚህም ያለው ከዚህ ውጭ ይህን ፕሮግራምን በዚህ ሚዲያ የሚከታተለው ሁሉ ቤታችን ላይ የገባው ሸይጣን ለጠንቋይ ብለን ቤታችንን መረበሽ የለብንም። ለአስመሳዮችና ለዘመናዊ ሌቦች ብለን ቤታችን መተው የለብንም። የቤታችን ሰላም ማስቀደም ያስፈልጋል። አንተ ራስህ ጭንቅላትን ተጠቀመው እንጂ አላህ አቅል የሚባል ነገር እኮ ሰጥቶናል። ባለቤቴ እንዴት ታደርጋለች? ባለቤቴ እንዴት ያደርግብኛል? ወንድሞቼ እንዴት ያደርጉብኛል? ሊያደርጉ እኮ ይችላሉ። ግን እርግጠኛ ሁን። በቃ ሙስጠፋ ሲል አሃ ሙስጠፋ ነው ለካ፣ ቆይ አሳየዋለሁ። ሙስጠፋ ከነ ሚስቱ፣ ሙስጠፋ ከነ ልጆቹ፣ ሙስጠፋ ከነ አማቹ። የሚገርም ጠላት ይፈጠራል። ማን ያለው? ሸይጣን። ሸይጣን አህመድ ይባላል። የአህመድ ከነ ሚስቱ ብጥብጥ ቤት ውስጥ። ሁሴን ይባላል። ሁሴን ከነ ሚስቱ ይሄው ከገበያ ወጣችሁ ይላል። ሰው ዛሬ ከገበያ ወጣው እኮ የስራው system ስለተበላሸ ነው እንጂ ከገበያ ጠንቋይ ያወጣል እንዴ አንተ? ከገበያ ላለመውጣት ከፈለግ ሱቢ ሰግደህ ውጣ። ጠዋት ወጥቶ ወደ ገበያ ለሚወጣ ሰው ነቢዩ ዱዓ አድርገውለታል። ጠዋት ተነስቶ ወደ ስራ የገባ ሰው ስራውን ባርክለት፣ ገበያውን ባርክለት ብሎ ዱዓ አድርገውለታል። እስከ 5 ይተኛል። ሱቅ 5:30 ይደርሳል። ኧረ እባክህ አንተ ልጅ ይላሉ አባቱ። ኧረ ተው እባክህ አንተ ልጅ ስራህን ቶሎ ጀምር ሲባል አይ ባባ እኔ ትንሽ እየተጠራጠርኩ ነው፣ ሲህር ሳይደረግብኝ አይቀርም ይላል። ሻወር ታጥበህ ጠዋት 1 ሰዓት ውጣ። ምን ሲህር? ሲህር ራስን ያረከው በራስህ ላይ። እንቅልፉን ጠግቦ ለኡማ ሁሉ ተኝቶ ሲህር ተደረገብኝ ይላል። አዎ የእውነት የተደረገብህ እኮ አንተ ነህ ሲህር። የእውነት ግን ደስ የሚለው ያንተ ሲህር ራስህ ጋር ነው መድኃኒቱ። የሚቀራብህም ሰው አያስፈልግም። ሰው psychological እኮ ከተረበሸ አንዳንድ ያላያችሁም፣ ድሮ መቼም ሩቃ ቤት እንደ ዳቦ ቤት በዝቶ ነበር። ቁርአን የሚቀራበት ቦታ ሶስት ሰዎች ይዘው ይሄዳሉ የታመመውን ለአራት ሆነው። ከዛ ልክ أعوذ بالله من الشيطان الرجيم ሲባል ሶስቱ ነው የሚጮሁት፣ ሌሎቹ ሊያሳክሙ የሄዱት ይጮሃሉ። አየህ የውስጥ ህመም ነው እኮ ምንም የለም። ልጅቷን ሊያሳክሙት ልጁን ሊያሳክሙ ወስደው የሚጮሁት ግን እነሱ ናቸው። አላህ ያሳየ። ስለዚህ አላህ መድኃኒት ሰጥተዋል። ሲህር የምትፈራ ከሆነ ምንም የምትፈራው ነገር የለም። حسبنا الله ونعم الوكيل። ሲደመር ደግሞ ምን ስላለ ነው አንተ ሲህር የሚሰራብህ እንዴ? 50,000 ብር ይዘህ ነው እንዴ ሲህር የሚሰራብህ? ገና ቁጠባ ጀምረህ ሲህር ይሰራብሃል እንዴ? ተስቢህ አድርግ፣ ተሕሊል አድርግ፣ ቁርአን ቅራ፣ አለቀ። وننزل من القرآن ما هو شفاء ورحمة للمؤمنين። የሚዋጥ መድኃኒት አለ። አንተ ምን ያስፈልጋል? ይሄን አስቀርተህ ሌላ ችግር ካለ ቀይ ወጥ ያማራቸው አሮጊቶችን ሰብስበህ ቀይ ወጥ ልቀቅባቸው። ይሄ ደግሞ የታክሲ በላቸው። የሚገርም መድኃኒት። ጥቁር አንበሳ ማተኛም፣ የግል ማተኛም፣ ውጭም አትሄድም። አንተ የእውነት መድኃኒቱን ተጠቅመሃል። አለቅ። ከዚህ ውጪ ሲህር እያልን ያማረው ቤታችን፣ ያማረ ትዳራችን፣ ያማሩ ልጆቻችን፣ ያማረው ኑሯችን እንዳይጨልምብን መጠንቀቅ ያስፈልጋል። የነዚህ ነገሮች ደግሞ ዋናው ትልቁ የነዚህ ነገሮች ደግሞ ችግሮች በተለይ እንግዲህ ያው መናገር ስላለብን ነው። ያው እኔ የምናገረው ስለምወዳችሁ ነው። ጫት ነው። ኮስተር አላችሁ። ብዙ ቤታችንን እኔ እዚህ ወላሂ ስመጣ አንድ ወንድሜ ላስደስትና ላስቀይም አልመጣም። የማንም ውዴታ ፈልጌ መድረክ ላይ ተቀምጬ አላቅም፣ ወደፊትም አልቀመጥም። ግን ወንድሞቼ እንዲድኑ እፈልጋለሁ። ትዳራችን ተናግቷል። በማን? በጫት። ቁም ሳጥናችን ባዶ እየሆነ ነው። ለምን? እየሸጥ ነው። ለምን? ለጫት። ሰፈር ሱቅ ሁሉ ተበድረን የሰፈር ሱቅ ባዶ አድርገናል። ማን? እኛ። ለምን? ለጫት። ጠዋት የጀበና ተብሎ ይጀመራል። ፈርድ ነው የሚመስለው መቅሪብ ላይ። ቀን ሙሉ የኔ ቀጠቀጥንበት ደግሞ አሰላሙ አለይኩም ፋጡማ ብለህ ትስምበታለህ። አላህ ይዘንላት፣ ወላሂ አላህ ይዘንላት። ሙሚን እኮ quality ነው። ሙሚን እኮ ቆንጆ ነው። አጠገቡ ስትደርስ እኮ ጠረኑ እንዴት ደስ ይላል። እንኳን ነጭ ሽንኩርት ቀይ ሽንኩርት እንኳን በልቶ መስጊድ እንዳይመጣ ነው የተባለው፣ ወንድሞችን ለመጠበቅ። ዛሬ የ2000 ብር የ3000 ብር ጫት የሚቃምበት ጊዜ ነው። ሰው እኮ ቁርስ እየበላ ምሳ እያሰበ ነው እኮ። ሰው ሱሪ መቀየር አልቻለም። የቤት ኪራይ አጨናብሯቸው ደግሞ ግራ የገባቸው ሞባይል ያጠፋሉ፣ አከራያቸው እንዳይደውልባቸው። የእሱን የቤት ኪራይ አንተ በ3 ቀን ጫት እየጨረስከው ነው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው። ብሉ ጠጡ ከምን ሐላል ካደረኩላችሁ ነገር ነው። አንድ የስነ ምግባር ባለቤት የሆነ ሰው ከጫት መራቅ አለበት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለች ይባል ነበረ። በመስጊድ ምንጣፍ ተጠቅልሎ ነበር የሚቀመጠው፣ በክብር ቁጭ ተደርጎ ይቀመጣል። እጣን ይጨስለታል፣ ዱዓ ይደረጋል። አሁን አልሐምዱሊላህ የዱርዬ መሳሪያ ያደረገው ጌታ ምስጋና ይገባው። አንተ የሚቅም ልጅ እህትን እንደማሰጥ እኮ ታውቀዋለህ። ለምን የሚቅም ሰው ሚስት ሲያገባ ሁለት ሚስት ሆነበት ማለት ነው። እንደውም ሚስት በ200 ብር ቆንጆ ምግብ ታቀርባለች። ጫት ግን አይበቃውም። ብዙ ጓደኞች አሉታ። በዛ ላይ ደግሞ እኔ በጣም የማዝነው ከዚህ የበለጠ እኮ የሚያስጨንቅ እኮ ዳዕዋ የለም። ዳዒው ሁሉ ስለ ጫት በደንብ መናገር አለበት። ሙስሊሙ መጥቶ የሚጮኸው እና ሐራም ነው ይላል፣ እና ሐራም ልትለኝ ነው ምናምን ይላል። የኔ ወንድም ሙዝ ብላ ኬክ ብላ ማለት ያስቆጣል እንዴ? ጥብስ ብላ ማለት ያስቆጣል? እኔ ጫት አትቃም ስልህ እኮ መጠ ነው ግንባሬ መሳም ያለብህ አይደል እንዴ? ስለሚጎዳህ ነው። ለዚህ ነው አንድ የገባቸው ዑለማ ነበሩና ስለ ጫት አስተማሩ አስተማሩና መጥፎነቱን አስተማሩ አስተማሩና ከዛ ሁለት ሰዎች መጡ። ኡስታዝ በቃ እኛ ሁለታችን የምንፈልገው ሐራም ነው ወይስ ሐላል ነው ብሎ መጥቶ ጠየቋቸው። አይ ይህን መልስ ትራፊኮችን ጠይቋቸው አሏቸው። የገባቸው ጎበዝ ኡስታዝ ነበሩ፣ ገብተዋል። ትራፊኮችን ጠይቋቸው አሏቸው። እስቲ ልብ ያለ መኪና ያስክሰው ጫት እየቃምክ ስትሄድ ትራፊክ እያየ ድንገት ልትሸውደው ትችላለህ። እሱም በምን እንደምትሸውደው ጎመን ነው ወላሂ ልትል ትችላለህ። ጎመን ነው ወላሂ የበላሁት ይኸው ከፈለክ አፌን ትለዋለህ። ችግሩ ግን በሽታ ይታወቅብሃል። ከዚህ ቆሻሻ ነገር መውጣት ነው ያለብን። እኔ ጎበዝ ጫት ቃሚ ማለት ማን መሰላችሁ? እየቃመ ዱዓ አርግልኝ የሚል ሰው ወላሂ ያቆማል።
የሚከራከር ሰው ግን አያቆምም። እስልምና እኮ ቆሻሻ ነገር ሁሉ እኮ አያወራም እኮ። ለምሳሌ ቁርአን ውስጥ ጠላ አትጠጡ የሚል አለ? ቢራ አትጠጡ የሚል አለ እንዴ? አቅላችሁን የሚለውጥ፣ ማንነታችሁን የሚለውጥ ሰው። እንግዲህ ጠዋት 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የሱ አይደል የሚመስለው? ህንፃ ሁሉ የሱ ነው የሚመስለው እኮ። እንደውም ቋጣሪ የሆነ ሰውዬ 6 ሰዓት ላይ ነው ሄደህ ብር መጠየቅ መቻለው። ወዲያ ይሰጣል። አብሽር፣ ይኸው ቼክ ጽፍልሃለሁ። ሞኝ የሚሆነው ሚስኪን የሚሆነው የቃመ ጊዜ ነው። ሂሳብ አይሰራም የዛን ጊዜ። ሙእሚን ከዚህ መራቅ አለበት። ዛሬ ዳቦ መጥገብ አልቻልንም። ዘይት ለመግዛት ኑሮ stuck ያደረገበት ሰው ብዙ ሰው ነው ያለው። Quality ነታችንን መጠበቅ ነው ያለብን። አይ እኔ በመቃሜ የማፈርሳትን ጥርሶች አላህ ፊት እተሳሰባለሁ ካልክ ተሳሰብ። ያለበለዚያ ግን ከፊሎቻችን አይ ለጀበና ነው እንጂ እኔ አልቅምም ይላል አንዳንዱ። ከፊሉ ደግሞ አረ እኔ በስሱ ነው እንጂ ወላሂ እኔ አልቅምም ይላል። አንዳንዱ ደግሞ እኔ ብቻ ያው ውዱድ አንዳንዴ ብቻ ደግሞ የሚገርመው አንድ እንጨት ናት። ሁሉም የየራሱ የሚገልጽበት አለ። ስለዚህ ነገ የሚሆን ነገር ሲመጣ ይበቃል አይበቃም ማለት የለብንም። ትዳራችን እየፈረሰ ነው። እህቶቻችን ወደ እናታቸው ወደ አባታቸው ቤት እየተመለሱ ነው። በማን? በጫት የተነሳ ብዙ ነገር እየተበላ ልደት ቤት ልደት ወይም ሐቂቃ ሲደረግ ጫት፣ ለቅሶ ቤት ጫት። ለቅሶ ቤት የሁሉ ጫት ይዘን ከምንሄድ 3 ቀን አባታችሁን አታችኋል፣ በሐዘን ተጎድታችኋል ብላችሁ ሰብስበን ለምን 100,000 ብር አንሰጣቸው? ለ3 ቀን በሬ ታርዶላቸው እንግዳ ለምን አይሸኙበት? ምን ሊያደርግላቸው ነው ጫት? ዳዕዋና ዚክር እንዲደረግ ለአባታችን ዱዓ እንዲደረግ ዳዕዋ እንዲደረግ ነው። በአባታችን ለቅሶ አልሐምዱሊላህ ዳዕዋ ተደረገ ብለን ነው። ይሄ ነው የሚጠቅመው። ቤታችን እየፈረሰብን ነው። ወንድሞቻችን ከዚህ መውጣት አለባችሁ። ጤፍ 10,000 ብር ገባ እየተባለ ጥቅም አለ? ወላሂ ሰሞኑን ያየሁት የተወሰነች አንዳንዴ እንደዚህ ሰደቃ ነገር ላይ እንሳተፋለንና ከወንድሞቼ ጋር የዚህ አይነት ነጭ ጤፍ ካየን 7 ዓመቴ ነው አሉኝ አንድ ሴትዮ። አንዷ ሴትዮ ደግሞ አስገራሚ የተናገረችው ጫማም ተገዝቶላት ነበርና 1997 ላይ ነው ጫማ የለበስኩት አዲስ ጫማ አለች። 1997 18 ዓመት አላህ ያሳየው ወንድሜ። የሆነ ቤት ስትሄድ ደግሞ አሁን ማጋነን አይደለም፣ ቋሚ አንድ ግለሰብ የ5,000 ብር ጫት የሚቅም አለ። የ5,000 ብር ቋሚ፣ ምክንያቱም በልዩ ነው የሚመጣው። የራይድ ወጪ አለ። የቀረው በሞተረኛ ታጅቦ መምጣት ብቻ ነው። አንድ ሰው እዚህ አካባቢ ቢደርስ ብሎ በሞተረኛ መታጀብ ነው የቀረው። ምንም የቀረው ነገር የለም። ሰነፋቱን በብዙ ነገር ታንሳለህ፣ በብዙ ነገር ትጎዳለህ። አራት ልጅ ሶስት ልጅ ወልደሃል። ልጅ አንተ አጠገብ ቢቅም እኮ ትቆጣለህ። ግን ለምን ትቆጣለህ? ቢያንስ እንኳን እስክታቆም ድረስ ተደብቀህ ቃም። ልጆች ፊት እንኳን እንዳትቅም፣ ቢያንስ ተደብቀህ ቃም። ስትገባም ትዳር እንዳይናካ አልችለውም በአንዴ እንኳን ካልክ ቢያንስ እንኳን ከቃምክ በኋላ ማስቲካ በልተህበት ግባ። ምን ያህል እህትህ ታሳዝናለች። ሚስት መሳም ሱና ነው፣ ማጉረስ ሱና ነው። ያው እንግዲህ ልጆችን ከምበትን ብላ ስንት እህቴ እንግዲህ የጫት አፍ እየሳመች ትኖራለች። ወላሂ ታሳዝናለች እኮ። ቆንጆ ናቸው እኮ ያንተ ነቢይ ዓለይሂ ሰላቱ ወሰላም ውብ ናቸው። እሳቸው እንኳን ተጠግታቸው በዚህ ካለፉ ሽቷቸው ይሸት ነበረ። በቃ ይሄ እሳቸው አልፎ ነው እስኪባል ድረስ quality ነው እኮ መሆን ያለብህ። ቆንጆ ነው መሆን ያለብህ። በዚህ ነገር እንዳትጠጋ ጠዋት ዱብ ዱብ በል፣ እሁድ ስፖርት ውጣ። ጠንካራ ነው ሙእሚን መሆን ያለብህ። አይኔ ተርፎኛል የምትል ከሆነ እጅግ በጣም የሚሰብሩ ጠዋት ስትወጣ እያስለቀሱ መርካቶ ድረስ የሚያስኬዱ ደግሞ አንጀት የሚበሉ ህብረተሰብ ያለበት ማህበረሰብ ውስጥ ነው ያለነው። ይሄ ማህበረሰብ አንተ አትጠየቅም እንዴ? በዚህ ብር በቀን 70 ሚሊዮን ብር ለጫት ይወጣል ሲባል አያምም?
በቀን 70 ሚሊዮን ብር። ይሄ እንግዲህ የሰማሁት እስከ ግንቦት 2015 ነው። በቀን 70 ሚሊዮን ብር ለጫት። ምን አለ ይሄን ብር እንደው አንድ ቀን ሰብሰባችሁ ብትሰጡኝ ጥሩ ነበረ። 700 ወጣት እድርበት ነበር። ጉድ የሆነ ኒካ እንሰራበት ነበር። ነገሩ ሸይጣን ለዚህ አዋጣ የለውም። ያላያችሁም አንዳንድ ሰው ግን አንተ የምትቅመው ጥብስ በልተህ ነው ወይስ ምን ሆነ ስትባል፣ እባክህ ጥብስም ይገዛልህማ የለም፣ ለጫት አንደኛ ነው፣ ሁሉም ይገዛልሃል አለ። አንድ ሰው እኮ ቀይ ወጥ አይገዛልህ፣ ለጥብሱ ግን አንደኛ ነው። እባካችሁ ትዳራችን እንጠብቅ። ብርቱካን ይዘላቸው ግባ፣ ተመጣጣኝ ስንማር ለሰውነታችን የሚጠቅም አቮካዶ ይዘላቸው ግባ፣ ሙዝ ይዘላቸው ግባ። አያምርብህም ባንተ የማይቆም ነገር የለም። አንተ ደግሞ አጅር ከፍ እንዲል ዶክተር ያዘዘ ጊዜ ከምታቆም የዓለም ዶክተር ነቢዩ ዓለይሂ ሰላቱ ወሰላም ነግረውካል። እሳቸው የነገሩን ቀን መነሻ አድርገህ ውጣ ከዚህ። ይዛቸው የምትሄደው ቦታ በግ ይዘህ ግባ፣ ውሃ ይዘላቸው ግባ፣ ቴምር ይዘላቸው ግባ፣ ደስ ይበላቸው። ያለበለዚያ ስላልጨውና ፍርድ ቤት ስላልቀረቡ እንዳይመስልህ። ለልጃቸው ብለው ከሚባለው በላይ መስዋዕትነት እየከፈሉ ያሉ እህቶቻችን አሉ። ከሚባለው በላይ። እነዚህ እህቶቻችንም ነገ ሌላ መከራ ውስጥ አንከታቸው። እባካችሁ ሁላችንም የዚች ሀገር አደራ አለብን። ይህን አሁን ያዘረዘርነውን ገንዘብ ወደ መልካም ነገር ብናመጣው የብዙዎችን ህይወትና የብዙዎችን ቤት መብራት ነው የምናበራው። ስለዚህ ሁላችንም ከዚህ እንውጣ። ኢንሻአላህ እንወጣለን አይደል? እስቲ አውጡ እጃችሁን። ኢንሻአላህ ካሁን በኋላ ያልጀመራችሁም የጀመራችሁ አንድ ላይ ነው መውጣት ያለበት፣ መለየት የለበትም። ቆይ እስቲ ለማየት ፈልጌ ነው። ያልነየተ ካለ፣ ያልነየተ አለ። ላስነሳ ነው፣ ላስነሳ ነው። አዎ እሺ፣ ተርፈዋል። ጀዛኩሙላህ ኸይረን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያርገን። ከእንደዚህ አይነትም አላስፈላጊ ነገሮች ሁሉ አላህ ያንሳልን። እኔም ስላወራው ሳይሆን አላህ ከቀልባችን ይንቀልልን። ትክክለኛ አላህ የሚወዳቸው መልካም ስራዎች ብቻ የሚሰሩ ባሪያዎቹ አላህ ያርግልን። አገራችንም አላህ ሰላም አላህ ያርግልን። ሰላሙን አላህ ያብዛልን። አንድ ቀን ስንል አንድ ቀን ሰላም ሆንን ስንል አንድ ቀን አላልቅ ብሎናል። አላህ የመጨረሻ ያርግልን። ሁሉንም ሰላም አላህ ያርግልን። ባላወቁት ነገርም ቀብር የሄዱትንም ወንድሞቻችንን አላህ ቀብራቸውን ያሳምርላቸው። አገራችንን ሰላም አላህ ያርግልን። በሰላም ገብተን በሰላም የምንወጣበትን አላህ ይወፍቀን። በሰላም ገብተን በሰላም የምንወጣበትን አላህ ይወፍቀን። አላህ በቃችሁ አላህ ይበለን። በቃችሁ አላህ ይበለን። በኑሮ ደቀናል። በተለያየ ነገር ወደ ታች እየሄድን ነው። ጦርነት ደግሞ የበለጠ ነውና የሚያደቀው። አላህ በቃችሁ ይበለን። አላህ በቃችሁ ይበለን። በዚች ሀገር ላይ ችግር ለመፍጠር የሚንቀሳቀሰውን ሁሉ አላህ በራሱ ህይወት መሽጉል አላህ ያርገው። በራሱ ህይወት አላህ ይወጥረው። ሰላሙን አላህ ያብዛልን። ገብተን የምንወጣበትን አየር አላህ ይከልክለን። እዚህ ቤት እንደሰበሰበን ጀነት ከሚሰባሰቡት ቤተሰቦች አላህ ያርግልን። የጫት ፍቅርም አላህ ያንሳልን። አላህ ይንቀልልን። ቤታችን ብዙ ነገር ገብቶ ያበላሸብን ጫት ነው። አላህ ያንሳልን። አላህ ያንሳልን። አላህ ያንሳልን። አላህ ያንሳልን። አላህ ይንቀልልን። አላህ ይንቀልልን። ገንዘባችን የደከምንበት ላባችን ሰዎች ቀልብ ገብቶ ደስታን የሚያመጣ ገንዘብ አላህ ያርግልን። ላላስፈላጊ ነገር ከማውጣት አላህ ይጠብቀን። በዚህም ስራ የተሰማሩ ወንድሞቼ እህቶቼንም ያላሰቡት ርዝቅን አላህ ይክፈትላቸው። ያላሰቡት ርዝቅ አላህ ይክፈትላቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።